እንኳን ደህና መጣችሁ። ጥሪያችንን ሰምታችሁ አክብራችሁ ስለመጣችሁ የእውነት በዚች በምስኪን ሀገር ስም በጣም በጣም አመሰግናለሁ። እና ዛሬ ትልቁ የተገናኘንበት ምክንያት እንግዲህ ብዙዎች ውስጥ አለ ህብረት ለበጎ። ህብረት ለበጎ ከተመሰረተ 8 ዓመቱ ነው። በዚህ 8 ዓመት ጊዜ ውስጥ ህፃናትን፣ ወጣቶችን፣ ጎልማሶችን፣ አረጋውያንን ማሳከም ነበር። ሀገር ውስጥም ከሀገር ውጭም ሕክምና ላይ ነበር የቆየው። ከዛ ከ5 ዓመት በፊት ጀምሮ ብዙ ልፋት ነበረ። ምክንያቱም በጣም የሚያሳዝን አንድ story ልንገራችሁ። የዛሬ 5 ዓመት የሆኑ በእርግጠኝነት ፍሬም ጓደኛ የነበረች ህንድ ሄደን አንድ ህፃን ልጅ፣ ኢትዮጵያዊ ህፃን ልጅ ለመታከም ኢትዮጵያ ውስጥ ባለ ደላላና ህንድ ውስጥ ባለ ዶክተር መካከል ነፍስ ሊጠፋ ይችላል። እናት ገንዘብ ጎሏት እዛ ከደረስኩ በኋላ ልካለሁ ብላለች። ደላላው ስላልደረሰው ገንዘቡ እዛ ላለው ዶክተር አትቅደደው ይላል። በዚህ መሀል እውነት አንድ ህፃን ነፍስ ይጠፋል። የእውነት ነው የሚያሳዝን። እውነት እናሳዝናለን። ከሀገር ውጭ ሄዶ መታከም ብቻውን ጤንነትም አይደለም። እና ዛሬ ትልቁ ከዛን ጊዜ ጀምሮ 5-6 ዓመት ልፋት በኋላ መሬት ተረክበን ወደ 6 ሄክታር ነበር የወሰድነው። በብዙ ልፋት ጥያቄውም ይመጣ የነበረው እሺ መሬቱን ሰጠናችሁ በምን ታስገነቡታላችሁ ነበር። እኔ በእውነት በዚህ ማህበረሰብ በጣም ባለሙሉ እርግጠኛ ነኝ። ከህብረተሰብ ለህብረተሰብ ነው የምንሰራው። ከራሱ ነው ተቀብለን ይሄን ሆስፒታል የምንገነባው። ከሌለው ላይ መስጠት የሚችል ማህበረሰብ ውስጥ ነው ያደግኩት የኖርኩት። እናደርገዋለን አልኩ። ይሄ ወረቀቶቻችንን ከሁሉ ገዢ ሀሳብ የነበረው ይሄ ነው፣ እናደርገዋለን። ምክንያቱም እኔ እንደ ኪነ ጥበብ ባለሙያ ጓደኞቼንም የሚዲያውንም ሌሎችንም በዚህ በኪነ ጥበብ ውስጥ ያሉትን ወገኖቼን አስተባብሬ ይሄን ሆስፒታል እናስገነባለን። መሬቱን ተረከብን። ከዛ በኋላ ደግሞ ብዙ ልፋት ነበር፣ ብዙ ድካም ነበር። እነሱን ድካሞች ሁሉ ተቋቁመን ዛሬ የመጨረሻው ደረጃ ላይ ደርሰናል። ለማስገንባት የሚቀረንም ሌላው እንደ ባለሙያ ቀጥሎ ያወራዋል። የሚቀሩን በጣም ጥቂት ነገሮች ናቸው። ለዚህ ደግሞ አንዱና ዋናው ዛሬ ላይ ገንዘብ ሁሉ ነገር አድርገናል፣ ጨርሰናል። ይህን ገንዘብ ለማሰባሰብ እኔ እርግጠኛ ነኝ ይሄ ማህበረሰብ እንደሚያደርገው እርግጠኛ ነኝ። ከጳጉሜ 1 እስከ 5 ይኖሩናል ገንዘብ ማሰባሰቢያ መንገዶች። ምክንያቱም የመጀመሪያው phase ለማስገንባት ይሄ ፕሮጀክት ጠቅላላ 6 ቢሊዮን ብር ነው። ከዛ ላይ የመጀመሪያው first phase ኡ 1.5 ቢሊዮን። ይህንን ባሉን ጊዜያቶች፣ ባሉን በ6 ወርና በዓመት ጊዜያቶች ውስጥ ይህን የመጀመሪያውን ሰብስበን እናደርጋለን የሚል ነው። እኔ ደግሞ በእውነት ነው የምላችሁ በእነዚህ 5 ቀኖች ከጳጉሜ 1 እስከ 5 የሁላችንም አዲስ ዓመት መለወጫ ስለሆነ፣ ሙስሊሙም ክርስቲያኑም በአንድነት የሚያከብረው ስለሆነ፣ ይሄ አንዱ የሚያከብረው በዓሉ እንዲሆን ህብረት ለበጎ የሚያስገነባው ሆስፒታል አንዱ የበዓሉ ታሳቢ እንዲያደርግና ያለው የቻለውን የፍቅር እጁን ወደ ቅርጫታችን እንዲወረውር መጠየቅ ነው። ለዚህ ደግሞ እውነት እኔ ክርክር ነበር ይሆናል። በዚች አንዲት ሳምንት ውስጥ ከጳጉሜ 1 እስከ 5 በሚደረገው ማሰባሰቢያ፣ ገንዘብ ማሰባሰቢያ ጊዜ ውስጥ የምንፈልገው ይሞላል እያልኩ ደግሞም ተማምነናል ይሆናል። ስለዚህ እያንዳንዳችን በዘመናችን አሻራችንን የምንተውበት፣ ወጣቶች በተለይ ዛሬ ላይ አንብባችሁ ከሆነ በእያንዳንዱ አንድ ያነበብኩትም ነገር ምንድን ይለኛል፣ አሁን በዚህ ባለንበት ጊዜ ከ50% በታች ወይ ደግሞ 46%ቱ ከ15 ዓመት በታች ነው። ለዚህ ማህበረሰብ ልንሰራለት፣ ለዚህ ወጣት፣ ለዚህ ነገ ኢትዮጵያ እንረከባለን ለምንለው ህፃን ልንሰራለት፣ ልንገነባለት የተሻለ የሕክምና ስፍራ፣ የተሻለ የትምህርት ቦታ፣ የተሻለ መዝናኛ ስፍራዎች ለእነዚህ ህፃናት ያስፈልጋል። ነገ ሀገር ሀገር የምንል ከሆነ፣ የእውነት ይቺ ሀገርን የምንፈልግ የምንናፍቅ፣ የተሻለች ኢትዮጵያን የምንናፍቅ ከሆነ ለሚመጣው ትውልድ የተሻለ ዝግጅት ማድረግ አለብን። እናም አብሮን የሚሰራው ዴልፊ ኮንሰልታንቲ ጥናት ባደረገበት ሰዓት 130 ሚሊዮን ባለበት ማህበረሰብ ውስጥ ዓለም ላይ ሆስፒታል ሲጠና አምስት ደረጃ ነው። እኛ ሀገር ላይ አንዱንም አይመጥንም፣ አንዱንም ደረጃ አይመጥንም። እናሳዝናል። So እኛ በዘመናችን በጊዜያችን የተሻለ አንድ ሆስፒታል ማስገባት ግድ ነው። የተሻለ ስለሆነ ብቻ አይደለም። የእውነት ሆስፒታል በጣም አስፈላጊ ነው። አንድ ይሄ ህብረት ለበጎ እንደተጀመረ ሰሞን የሆኑ ሰዎች እየመጡ በአካል ሰውዬ እዚህ ተኝቶ የሆኑ ሰዎች ይመጣሉ። አንድ ሰውዬ 6 ዓመቱ ነው ከተኛ ነው። በእውነት ነው የምነግራችሁ፣ 6 ዓመት አልጋ ላይ ተኝቷል። ሄደን ወደ ሆስፒታል ስንወስደው 6 ዓመት የተኛበት ጉዳይ የ2000 ብር ጉዳይ ነው። እንዴት እናሳዝናለን እኮ፣ በእውነት ነው የምናሳዝነው። አንዳንዴ የማይነካ ነገር የነካው ይመስለኛል። ምክንያቱም ከዛ በኋላ ለእኔ ራሱ ህመም ነው፣ በሽታ ነው። እና ወዳጆች በእውነት ነው የምላችሁ፣ እንደው ህልሜ ነው፣ ለሀገር ይጠቅማል ያልኩት ህልሜ ነው። አብራችሁ ተጋርታችሁ ይሄን ሆስፒታል እናስገባ። በዚች ምስኪን ሀገር ስም አሁን አመሰግናለሁ።
አመሰግነው ለሰጣችሁን ጊዜ። ዛሬ ብቻ አይደለም፣ ሁሌም ሀሳቦቻችንን ግለሰቦችን የምናሳክም ሲሆን እንዲሁም ደግሞ ሀሳባችንን ወደ ማህበረሰቡ ለማድረስ ስንፈልግ ሁሌም አብራችሁን ትሆናላችሁና የሚዲያ ሰዎች ከልብ ከልብ ነው የምናመሰግነው። ሁሌም ለምትሰጡን ጊዜ፣ ለምትሰጡን አገልግሎት እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ማለት እፈልጋለሁ። ያው ህብረት ለበጎ በአብዛኛው ያያችሁት ነገር አለ በዶክመንተሪ ላይ፣ እንዲሁም ደግሞ አብራችሁ በነበራችሁ ጊዜ አርቲስት ሰለሞን ቦጋለ ህልሙን ሊያጋራ በሞከረበት መድረክ ሁሉ ሰዎች በትክክል ተገንዝቦታል ብዬ አምናለሁ። ዛሬ ላይ የደረስንበት ትልቁ ነገር ሰለሞን ከግሉ በግል ተነሳሽነትና ጓደኞቹን በማስተባበር የጀመረው ሀሳብ በጣም ሰፍቶ በብዙ ሰዎች ልብ ውስጥ ገብቷል። በሄድንበት በቆምንበት መንገድ ሁሉ ሆስፒታሉ ምን ደረሰ፣ መቼ ነው፣ ምንድን ነው የምናደርገው የሚሉ በጣም ብዙ የማህበረሰብ ክፍሎች አሉ። ምክንያቱም ኢትዮጵያ በጣም የ120 እና ከዛ በላይ ሚሊዮን ህዝቦች ሀገር ናት። ነገር ግን ያላት የሕክምና ስፍራዎች በጣም በቂ አይደለም። በኢኮኖሚ እንደምናውቀው በጣም ደካማ በሚባል የማህበረሰብ ውስጥ ነው ያደግነው የኖርነው። ሁላችን የመጣነው ከዚህ ማህበረሰብ ነው። ይሄ ማህበረሰብ ደግሞ ልጅም ሆነ ጎረምሳም ሆነ አዋቂም ሆነ ወይ ደግሞ በሽምግልና እድሜ የሚኖሩ ሰዎች በቂ ሕክምና የማያገኙበት ሀገር መሆኑን ትልቅ በሚባለው አዲስ አበባ ከተማ ውስጥ በምናያቸው ሆስፒታሎች በየዕለት ገጠመኞቻችን የምናረጋግጠው። ጎዳናዎቻችን አብዛኛውን ጊዜ በሕክምና እርዳታ ጥሪ የተሞሉ ናቸው። በየመንገዱ በየእምነት ተቋሞቻችን በምንሄድበት ጊዜ ትልቁ ነገርና የሚያሰቅቀን፣ በየዕለት የሚያሰቅቀን ጉዳይ ሕክምና ያጡ ወገኖችን የምናይበት ገጠመኞች ነው። ይህን ነገር መቼ ነው መቅረፍ፣ እንዴት ነው የምንቀርፈው የሚለው የተጠነሰሰው በአንድ ሰው ልብ ነው፣ በአርቲስት ሰለሞን ቦጋለ። ዛሬ ላይ ግን በ8 ዓመት ውስጥ ያደረገው ረጅም ጉዞ ፍሬ አፍርቶ ከዋሻው ጫፍ ትልቅ ብርሃን አይተናል። ሆስፒታሉን መሬት ለማውረድ የመጀመሪያውን ምዕራፍ ማህበረሰቡ የሚያስፈልገውን ነገር መቼ ነው የማደርገው፣ በምን መንገድ ነው የማደርገው የሚለንን ሁሌም አዲስ ዓመት ሲመጣ የምንመኘው ነገር አለ። በህይወቴ እንደዚህ አይነት ለውጥ አመጣለሁ፣ ይህንን አደርጋለሁ፣ ደግሞ ለበጎነት ራሴ እነሳለሁ የሚልበት ወቅት ነው እና ትልቁ ደግሞ እንደዚህ አይነት እቅዶቻችንን የምናቀድበት ወቅት ጳጉሜ ነው። ስለዚህ ጳጉሜ ላይ የመጀመሪያው የህብረት ለበጎ የሆስፒታል ማስጀመሪያ የገንዘብ ማሰባሰቢያ ፕሮግራም ከጳጉሜ 1 እስከ ጳጉሜ 5 ማህበረሰቡ በኢትዮጵያ ንግድ ባንክ አማካኝነት ያለውን እንዲሰጠንና በዓመት ውስጥ ልናገኝ ያቀድነውን 1.5 ቢሊዮን ብር ቀድሞ እንዳለው እምነቱ እንዲሳካ እኛም ይሳካል የሚል ሙሉ እምነት አለን። በሄድንበት ሁሉ ይህንን ስለምናይ ምክንያቱም ችግሩን በቅርብ የሚረዳ ማህበረሰብ ነው። ችግሩ እንዲቀረፍለት ይፈልጋል። ቅንነት ያለበት ማህበረሰብ ነው እና 1.5 ቢሊዮን ብር የፕሮጀክቱ አንድ አራተኛ፣ የ6 ቢሊዮን ብሩን አንድ አራተኛ በዚህ ዓመት እንሰበስባለን ብለን ተነስተናል። ፕሮጀክቱንም መሬት የምናወርድበት የመጀመሪያው ምዕራፍ ነው የሚሆነው። ግንባታ የሚጀመርበት ነው። ከጳጉሜ 1 እስከ 5 ማስጀመሪያ ነው። ማህበረሰቡ ከኛ ጋር ዓመት ሙሉ የሚዘልቅበት፣ ያለውን የሚሰጥበት፣ እግዚአብሔር ከፈቀደ ደግሞ ይሳካል የሚል ሙሉ እምነት አለን። ምናልባት 1.5 ቢሊዮኑን በ5 ቀን ውስጥ የምናገኝበት ነው። ምክንያቱም ትልቁ መርሃችን 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው። ስለዚህ ችግሮቻችንን ከተጋራን፣ እነዚህን ችግሮቻችንን እንዴት እንቅረፍ ብለን በጋራ ከቆምን በቀላሉ የምናሳካበት ነው። የመጀመሪያው የገቢ ማሰባሰቢያ ፕሮግራማችንን ወደ ማህበረሰቡ በተለመደ መልኩ እንድታደርሱልን ነው ጥሪ ያደረግነው። በጥያቄ እና በመልስ ማዳበር እንችላለን። ከልብ ከልብ ነው የምናመሰግነው። እግዚአብሔር ያክብርልን።
ይኖራል ብዬ አስባለሁ። ትንሽ ትንሽ የምትለን ነገር ቢኖረን ደስ
እኔም እንግዲህ እነ ሰለሞን ወንድሞቻችን አባቶቻችን ናቸው በሙያ። የእነሱን ሀሳብ የዛሬ 3 ዓመት አካባቢ ይሆናል መሬቱን ሲረከቡ በስፍራው ነበርኩኝ። ብዙ ትልልቅ የኢትዮጵያ አርቲስቶች፣ ሌሎችም ታላላቅ ሰዎች በተገኙበት መሬቱን ሲረከቡ የመንግስት ኃላፊዎችን መጥተው ሲያስረክቧቸው በዶንኪ ቲዩብ ቀርጸን አስተላልፈናል። ከሰለሞን ጋር በጀግና መፍጠር ፕሮግራም ቆይታ አድርገናል። እንዲህ አይነት ትልቅ ሀሳብ ሲመጣ የሚኖሩትን challenge ኦች በተመለከተ ትንሽ ነገር ልበልና እድል ከተሰጠኝ፣ እንዲህ አይነት በጎ ትልልቅ ሀሳቦች ሲመጡ የሚወድ መንፈስ አለ፣ የማይወድ መንፈስ አለ። የሚወደው መንፈስ የተቀደሰ የእግዚአብሔር መንፈስ ነው። የማይወደው እናውቀዋለን፣ ስሙን አንጠራው እና ወዲያው ለ ego ኣችን የሚያቀብለው ነገር አለ። ለ ego ኣችን አሁን 6 ቢሊዮን ብር ሆስፒታል እንገነባለን ሲባል ይደነግጣል፣ ego ማለት ነው። ለምንድነው? ሴጣን ያውቀዋል። 6 ቢሊዮን ብር ሆስፒታል ከተሰራ ምን እንደሚደረግ ያውቀዋል። ያለቀሰ ሰው ወደ እግዚአብሔር ሄዶ ቅዱስ ሚካኤል ጋር፣ ቅዱስ ገብርኤል ጋር መስጊድ ሄዶ ያለቀሰው ሰውዬ እንዴት እንባው እንደሚታበስ ያውቀዋል። ስለዚህ የምጽዋትንም power ሴጣን ያውቀዋል። 6 ቢሊዮን ከተሰበሰበ በጣም ብዙ ነፍስ ይድናል። በጣም ብዙ ሰው ምጽዋት ይሰጥና ይድናል፣ ያውቀዋል ይሄ። ስለዚህ ወደ ego ነው የሚቀሰቅሰው። የተለያዩ reason ኦች ያመጣል። Special burger በ1,000 ብር ልንበላ ስንል ዝም ነው የሚለው። ልብስ በ20,000 ብር ቀሚስ ስንገዛ ዝም ነው የሚለው፣ ይመቸዋል። እንዲሁም አነሰ ነው የሚለው። iPhone 16 ሲወጣ በስማ ያጓጓል ማለት ነው። 120,000 ብር hello ለማለት ነው። ልክ ግን 100 ብር ልሰጥ ስትል ለበጎ አድራጎት ይጠይቃል። የማይጠይቅ ጥያቄ ይጠይቃል። ከዛ በፊት ጠይቆ ማያውቀው ጥያቄ ማለት ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ያው እኔ ክርስቲያን ስለሆንኩኝ ነው። በሙስሊሞችም በቅዱስ ቁርአን ብዙ ስለ መስጠት የተጻፈ ነገር አለ። በጣም ብዙ ማለት ነው። መጽሐፈ ጦቢት ምዕራፍ 4 ቁጥር 7 ላይ ገንዘብህንም ምጽዋት ስጥ፣ ምጽዋትን በመጸወትክ ጊዜ በገንዘብህ አትዘን፣ ከድሃም ፊትህን አትመልስ፣ እግዚአብሔር ገጸ ረድኤቱን ካንተ አይመልስም። እኔ በጣም የሚገርመው እና የሚያጽናና አንድ ነገር ልንገራችሁ። የሆነ ጊዜ መቼም ለኔ ቢጤ ያልሰጠ ሰው አለ መንገድ እዚህ ውስጥ ከመካከላችን ያልሰጠ ሰው አለ? የሆነ ጊዜ ሰተናል። 10 ሳንቲምም ትሁን 1 ብር 100 ብር ሰተናል። የሚገርማችሁ እኛ ረስተነዋል አይደል መስጠታችን። እግዚአብሔር ግን አልረሳውም። ጠባቂ መላእክቶቻችን አልረሱት። በየቀኑ ያቺን ምጽዋት እየመነዘርናት ነው። የሚገርማችሁ አሁን እግዚአብሔር በረድኤት ፊቱን ከአንተ አይመልስም ብሏል። ልጆቻችን ሲታመሙ፣ ችግር ሲገጥመን፣ መከራ ውስጥ ስንገባ ምጽዋት በትክክል ስራ ይሰራል። ከዚህ በፊት የሰጠነው በዚህ ልትጽናኑ ይገባል። የሆነ ቀን የሰጣችሁትን ምጽዋት እናንተ ረስታችሁታል አይደል? በፍጹም የማይረሳ ነገር በነገራችን ላይ ተመዝግቦ የሚቀመጥ ብቸኛው ነገር ምጽዋት ነው። የበላነው በርገር ተረስቷል። የሆነ በጣም ጓጉተን የገዛነው ልብስ የት እንዳለ ራሱ አናውቅም፣ ሞልወያው ማለት ነው። ምጽዋት ግን በወርቅ መዝገብ ተጽፎ ችግር የገጠመ ቀን ይደርሳል። የሚገርማችሁ ነገር ሌላ ጥቅስ ላንብላችሁ። መጽሐፈ ሲራክ ምዕራፍ 29 ቁጥር 12 ምጽዋትን ለድሆች ቤት አድልባት፣ እሷ ትሻላለች፣ ከመከራህም ሁሉ አንተን ማዳን ትችላለች ይላል። ረስተዋል እኮ አንተ ሰጥተህ፣ አሁን ከመከራ የሚያድን የሚገርም የሆነ ቀን የሰጠው 50 ሳንቲም ነው። ለምን ለአንተ ነው እንጂ 50 ሳንቲም ለራበው ሰው ዳቦ ነው።
ነፍስ ቀጥሏል፣ ህይወት አሳድሯል። ምጽዋትን በጣም ብዙ ቦታ ነው መጽሐፍ ቅዱስ ላይ እግዚአብሔር ያዘዘን። ምን ይላል? ምጽዋትን ለሚሰጥ ሰው በፍጻሜ ዘመኑ እግዚአብሔር ዋጋውን ያስብለታል፣ በመከራም በተሰነካከለ ጊዜ የሚድንበትን ረድኤት ያገኛል ይላል። አሁን እኛ እነ ሰለሞን ለታመሙት ሰዎች ሆስፒታል እንስራ ነው የሚለው። እኔ ደግሞ እኛ ለታመምነው በሽተኛ ለሆኑ ነፍሳችን ስለቆሰለች ለእኛ ለበሽተኞቹ መድኃኒት እንግዛ ነው የሚለው። መጽሐፍ ቅዱስ ላይ በጣም ብዙ ቦታ ልክ እሳትን ውሃ እንደሚያጠፋው ኃጢአትን ምጽዋት ታስተሰርያለች ይላል መጽሐፍ ቅዱስ። አሁን እኔ ማወራችሁ እኔ እንግዲህ የህብረት ለበጎ አባል ስለሆንኩ አይደለም፣ የግድ አባል መሆን አይጠበቅብኝም። አንድ ኢትዮጵያዊ ነኝ፣ አንድ የሚዲያ ሰው ነኝ። በጎ ሀሳብ ይዘው ሲነሱ በጣም ብዙ ፈተና ስላለባቸው ብሩን ሰተናቸው ሊተዉት ይችላሉ። ካላገዝናቸው፣ በመንፈስ በሞራል በጸሎት ካላገዝናቸው ብር ስላለ ስራ አይሰራም። ገብቷችኋል? የህዳሴው ግድብ ሊሰራ ሲል የነበረው ፈተና ትዝ ይላችኋል። የሚወራው ወሬ ከፖለቲካ ጋር ይያያዛል፣ ከብሔር ጋር ይያያዛል፣ ከብዙ ነገር ጋር ተያይዞ ሴጣን እኮ አንተ አይደለም መንፈሳዊ ዓለማዊ ስራ ይዋጋል። ዝም ብሎ አስፋልት ሲሰራ ደስ አይለውም። ባይዘ ለምን ነፍሰ ጡር እናት በዛ አስፋልት ሄዳ ትተርፋለች። ገብቷል። በጎ ነገር ይደረጋል። ስለዚህ እንኳን ሆስፒታል የሚያጸድቅ ነገር ይቅርና መብራት እኮ አያጠፋም። እንዲሁ ዝም ብለን ካሰብነው መብራት ባይኖርም የሰው ልጅ ኖሯል አይደል? መብራት ሳይኖር የኖረው ሰው አልተኮነነም አይደል? ግን በቃ ሴጣን ስራ ይፈጥራል። ስለዚህ ግድቡ ምን ያህል ፈተና እንደነበረው ታውቃላችሁ። ግን መጨረሻ ላይ ተሰራ ሆኖ አየነው አይደል? ልክ እንደዛ ይህንን ሆስፒታል ሆኖ ስናየው ዛሬ እኛ ሰተን እንረሳዋለን። By the way አሁን 100 ብር የምንስጥ 100 ሚሊዮን ብር የምንስጥ እንረሳዋለን። መስጠት ይረሳል። ቅድም እንዳልኳችሁ ግን የመከራ ቀን ይመጣል፣ የችግር ቀን ይደርሳል በረድኤት። ስለዚህ ስንሰጥ ለሰለሞን ነገ ለሚታከመው ሰውዬ ሳይሆን ለቆሰለች ነፍሳችን ለራሳችን ስንል ማንም ሰው በነገራችን ላይ ቅዱስ ዮሐንስ አፈወርቅ አባታችን አንድ የኔ ቢጤ አንተ ጋር መጥቶ ሲለምንክ ይህ ሰውዬ እኮ እያስመሰለ ነው፣ የውሸት ደም አድርጎ ነው፣ እያጭበረበረ ነው አትበል፣ አንተ የልመና ተሰጥኦ ውድድር ዳኛ አይደለም ይላል። እኛ እኮ ጀጅ እናደርጋለን። ይሄ እኮ አውቀዋለሁ እኮ እኛ ሰፈር ነው፣ ይሄ እኮ አውቆ ውሸቱን ነው፣ ባንዴጅ ጠቅልሎ ነው ምናምን። እንኳንስ ትልቅ የምናውቀው ሰው ሆኖ ትንሹንም ሰው እኛ ለማመን እንቸገራለን አይደለ? የተቸገረ ግልጽ እንደተቸገረ ግልጽ የሆነንም ሰው ጀጅ ለማድረግ እንቀርባለን። እሱን ያስወግድልን ለማለት ነው። ስለዚህ በአዲስ ዓመት የቀረበልንን የበረከት ጥሪ እኔም እንደ ግለሰብ ሚዲያ ያለን ሰዎች ሚዲያችንን ስንሰጥ የአየር ሰዓታችን ምጽዋት ነው፣ ጉልበታችን ምጽዋት ነው። አሁን ብዙ ወንድሞቼ ቲክቶክ ላይ በጣም ታዋቂ የሆናችሁ እህት ወንድሞች ያላችሁ ለስጋ ይሰራል፣ በጣም ይሰራል፣ ለነፍስም ይሰራል አውቃለሁ። ይሄ ግን እድሜ ልክ አንድ ሰው በታከመ ቁጥር እዛ ሆስፒታል ያንተ ምጽዋት ይወልዳል። የሚወልድ ምጽዋት ታውቃላችሁ? የማይወልድ ምጽዋት አለ። አንድ ቀን ለምሳሌ ዳቦ ብትሰጠው የሆነ ሰው ይበላል፣ ድጋሚ ይወልዳል። በቃ አለ። ከዛ ሆስፒታል ሰራን ማለት ግን ሰው ሄዶ በታከመ ቁጥር ወለዳ ነው ምጽዋቱ ይወልዳል። ስለዚህ አንድ ሰው ከማሳከም 1 ሚሊዮን 5 ሚሊዮን ሰብስበን አንድ ሰው እናሳክማለን። ቲክቶክ ላይ ዩቲዩብ ላይ ምናምን አንድ ሰው ለማሳከም 5 ሚሊዮን ከምንሰበስበው 1 ሚሊዮን ለዚህ ሆስፒታል የምናወጣው እድሜ ልክ ሰው ይታከምበታል። ጥቁር አንበሳ ሆስፒታል ስንት ዓመቱ ነው ከተመሰረተ? አይደል? 50 ምናምን ዓመት ያልፈዋል አይደል? ስንት ሰው ታከመበት? አያችሁ። ስለዚህ የሚወልድ ምጽዋት ስለሆነ ሚዲያዎችም እዚህ ላይ ብንመጣ እኔ እንዴት ነው ማሰብ ያለብን? እነ ሰለሞን እንኳን ነገ ጠዋት ቢደክሙ ይህን ስራ ጀምረው ገብተን እስከ መስራት ድረስ ማሰብ አለብን፣ መጨረስ አለብን። ምክንያቱም የጀመረው ሁሉ አይጨርስም። ቅድም ባመጣሁት ምሳሌ የቀድሞ ክቡር ጠቅላይ ሚኒስትር መለስ ናቸው አይደል ግድቡን የጀመሩት፣ ግን ሳይጨርሱት ሄዱ። ግን ግድቡ አለቃ። ይህንን ሆስፒታል እኮ አረፍተ ዘመን አለ፣ አለመስማማት አለ፣ ብዙ ነገር ተፈጥሮ የጀመሩት ላይጨርሱት ይችላሉ። ስለዚህ እኛ ማሰብ ያለብን ሰዎቹን ሆስፒታሉ እንፈልገዋለን ወይስ አንፈልገውም? ማንም ያምጣው by the way ሴጣንም ቢያመጣው ሆስፒታል ያዋጣል። ማንም ሀሳቡን ያምጣው፣ ገብቷችኋል? እንጨርሰዋለን ወይ እኛ ተቀብለን እስከ መጨረስ ማሰብ አለብን። አይደለም እነሱ ይዘውልን ይቅርና። ስለዚህ ስናስብ ጉዳዩ የሰለሞን ነው፣ የህብረት ለበጎ ነው፣ የበቀለ አይደለም። በነፃ ድሆች የሚታከሙበት ያለምንም መስፈርት ድሆች በነፃ የሚታከሙበት ሆስፒታል ለኢትዮጵያ ቅርስ ሆኖ ትውልዱ ስሙ ሲጠራ ከህዳሴው ግድብ ጎን ለጎን ስሙ የሚጠራ ሆስፒታል፣ የእኛን ስም የሚያስጠራ ሆስፒታል። ተውት፣ ስም ከንቱ ነው። በሰማይ ግን በምድር የሰራን ሆስፒታል ሰማይ ላይ እንታከምበታለን በእርግጠኝነት ማለት ነው። የነፍስ ኃጢአታችን ይታከሙበታል እና በሚዲያም በገንዘብም በጊዜም ከምንም በላይ ደግሞ በጸሎት እንዲያስችላቸው ከጸኑ ይሰሩታል፣ ከጸኑ ያልቃል። እንዲጸኑ ጽናቱን እንዲሰጣቸው ታውቁታላችሁ። ከባድ ነው። በጎ አድራጎት life ስሰበስብ እኔ አውቀዋለሁ። እኔ ኪስ ለማይገባ ብር እንዴት እንደምሰደብ አውቀዋለሁ። ገብቷችኋል? ለምን ያው ማስቆም ስለሚፈልግ ሁሉንም ይጠቀማል። እንዴ ቢቀርብኝስ እንዲሉም የሚያደርግ ፈተና ይመጣል። ስለዚህ በጸሎት በሀሳብ እንድናግዝ ለማለት ነው። አመሰግናለሁ።